የቀድሞ ጉምቱ ባለስልጣን አሁን ላይ በባህር ዳር ከተማ ማረሚያ ቤት ታስረው የሚገኙት አቶ በረከት ስምኦን የረሃብ አድማ መምታታቸውን ቢቢሲ አስነበበም። ጉዳዩን በተመለከተ ዝርዝር መረጃ አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች እንዲሁም በዩክሬን ዋና ከተማ የተገደሉት የንጹሐን ዜጎች ቁጥር 900 መድረሱ ታወቀም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች ሩሲያ አሜሪካን ዩክሬንን ማስታጠቅ አቁሚ ስትል አስጠነቀቀችም። ዝርዝር መረጃውን አስደምጣችኋለሁ። ከዩክሬን ዋና ከተማ ኪቭ አቅራቢያ ግዙፍ ቦምብ ፍንዳታ ተሰማም። ዝርዝር መረጃውን በስፋት አስደምጣችኋለሁ። መደመጥ ያለበት ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩም። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም የቀድሞ ጉምቱ ባለስልጣን አሁን ላይ በባህር ዳር ከተማ ማረሚያ ቤት ታስረው የሚገኙት አቶ በረከት ስምኦን የረሃብ አድማ መምታታቸውን ቢቢሲ አስነብቧል። ትናንት ጀመሩት የተባለው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡት የቆዩት ጥያቄ ምላሽ ባለማግኘቱ ነው ተብሏል። የአማራ ክልል የማረሚያ ቤቶች ኮሚሽን ግን አቶ በረከት የረሃብ አድማ ስለማድረጋቸው የማውቀው መረጃ የለም ብሏል። አቶ በረከት መልካም በሆነ ጤንነት ላይ እንዳሉ እንጂ ረሃብ አድማ ስለማድረጋቸው አላቅም ያለው ኮሚሽኑ ጉዳዩን አጣርቼ አሳውቃለሁ ብሏል። አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። አቶ በረከት ትናንት ጀምሮ መቱት የተባሉ የረሃብ አድማ በተመለከተ ባለቤታቸው ወይዘሮ አሲ ፈንቴ መረጃው እንዳላቸው ገልጸዋል። ወይዘሮ አሲ ከአቶ በረከት ጋር አብረዋቸው ታስረው የቆዩት አቶ ታደሰ ካሳ በከፍተኛ ሕመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቆጠራቸውና አቶ በረከት አንድ ክፍል ውስጥ ለብቻቸው ታስረው መቆየታቸው አንዱ ለረሃብ አድማው ምክንያት መሆኑን ገልጸዋል። የረሃብ አድማው ከፍተኛ ስጋት እንደፈጠረባቸው ተናግረዋል። ወይዘሮ አሲ ባለቤታቸው የልብ ህመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁን ገልጸዋል። በሌላ ዜናም ቀደም ባሉት ቀናት የሩሲያ ጦር ከዩክሬን መዲና ሲወጣ የገደላቸው ሰዎች ቁጥር በተደረገ ልዩ ምርመራ 900 መድረሳቸው ተገለጸም። ነባር የዩክሬን ፖሊስ አባል የሆኑት አንድሪ ነቢቶቭ አርብ ስለ ጉዳዩ ተጠይቀው እንደገለጹት የንጹሐን ግድያ ቁጥር ገና እየጨመረ መሆኑን ገልጸዋል። እንዲሁም አክለው ከፍተኛ ቁጥር ያለው የንጹሐን ሰዎች ግድያ ከኪቭ ሰሜን ምዕራብ በኩል በምትገኘው የቡቻ ከተማ መገኘቱን ገልጸዋል። በዚህም ቦታ ከ350 በላይ ጭፍጨፋዎች እንደተፈጸሙ ማሳያዎች አሉ ብለዋል። የእነዚህ ንጹሐን ሙት አካል የሚገኘው በብዛት በጅምላ መቃብር መሆኑንም ገልጸዋል። በሌላ ዜናም ሩሲያ አሜሪካን ዩክሬንን ማስታጠቅ አቁሚ ስትል አስጠነቀቀቻት። ሩሲያ የዲፕሎማሲ መልእክተኞችን ጨምሮ በርካታ ማስጠንቀቂያዎችን ወደ አሜሪካ ላከች። ማስጠንቀቂያዎችም የአሜሪካ መንግስት ለዩክሬን መንግስት የሚያደርገውን የጦር መሳሪያ ድጋፍ እንዲያቆም የሚያሳስቡ ናቸው። በአሜሪካ የዘርፉ ባለሙያዎች ለጋዜጦች በሰጡት መግለጫ ከሩሲያ የተላከው መልእክት በውስጡ የተደበቀ ሚናው የሩሲያ ጦር ወደፊት የዩክሬንን ወጪ ገቢ መቆጣጠሪያ ወደቦች ሲቆጣጠር ለዩክሬን የሚላክን ማንኛውም የጦር መሳሪያ ድጋፍ ለማውደምና ለመዝረፍ ገና ካሁኑ ምክንያት እየፈለገ እንደሆነ አሳውቀዋል። ከዩክሬን መዲና ኪቭ አቅራቢያ ግዙፍ ፍንዳታ መሰማቱ ተሰማም። ቅዳሜ ጠዋት ስለተሰማው ይህ ፍንዳታ የዩክሬን ጦር እንደተለመደው ወደ ኦዴሳ ወደብ ከሩሲያ የሚወነጨፍ ሚሳኤልን በመከላከል የተሰማ ፍንዳታ መሆኑን ተጠይቆ በዕለቱ ምንም አይነት ሚሳኤል ወደ ኦዴሳ አቅጣጫ እንዳልተወነጨፈ አሳውቆ፣ ነገር ግን ሩሲያ በከተማዋ ላይ ድጋሚ ጥቃት የምትከፍት ከሆነ አሁንም እንደተለመደው በንጹሐን ላይ የጅምላ ሞት እንደሚያስከትል ገልጿል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።